Hi፣ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። ሰላማችሁ ብዝት ዝት ዝት በያላችሁበት በየዓለም ዳርቻው ያላችሁ፣ በውጭም በውጭም በሁሉም ቦታ ያላችሁ ከዓለም እስከ ዓለም ሰላማችሁ ብዝት ይበል። እኔ እግዚአብሔር ይመስገን፣ የድንግል ማርያም ልጅ ኢየሱስ ክርስቶስ የተመሰገነ ይሁን። ደህና ነኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዳታስቡ እንዴት ትሆናለች ምናምን ብላችሁ አታስቡ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት የማይፈልጓቸው ልባቸውን የሚሰብሩ ወንዶች ምን አይነት ናቸው፣ ከእነሱ እንዴት እንርቃለን የሚለውን ነው ማለት ነው ይዤ የመጣሁት እና ይጠቅማቸዋል ማለት ነው። ጠቃሚ ትምህርት ስለሆነ ይጠቅማል፣ ብታዳምጡት ጥሩ ነው ማለት ነው እና አዳምጡት፣ ተከታተሉኝ እላለሁኝ ማለት ነው። እና ልባቸውን የሚሰብሩ ወንዶች፣ ከልባቸውን ከሚሰብሩ ወንዶች እንዴት ትጠነቀቃላችሁ፣ እንዴት ራሳችሁን ትጠብቃላችሁ የሚለውን ነው ይዤ የመጣሁት ማለት ነው። አሁን ለምሳሌ አንዳንድ ወንዶች ፍቅረኛ ብላችሁ የያዛችኋቸው ወንዶች ማለት ነው፣ ፍቅረኛ ብላችሁ የምትይዟቸው ወንዶችን ማወቅና መለየት አለባችሁ። ምክንያቱም ልባቸውን ባልታሰበ ጊዜ ልባቸውን ሰብሯችሁ ሊሄዱ ይችላሉ ማለት ነው እና ሴቶችም ወንዶችም ገልብጣችሁ መስማት ትችላላችሁ ማለት ነው። ይህንን ነገር በብዛት ወደ ወንዱ ቢያመዝንም ለሴቱም ጭምር ይሆናል ማለት ነው። ምክንያቱም አንድ ትክክለኛና እውነተኛ ፍቅር ያለበት ሰው ስለ ፍቅረኛውም ሆነ ስላፈቀረው ሰው ወይ ስለ boyfriend ዋ ወይም ደግሞ ስለ girlfriend ኡ ማንኛውም ሰው ያስባል ማለት ነው። ያስባል፣ ስለ እሷ ነው የሚያስበው ማለት ነው። ትክክለኛ እውነተኛ ፍቅር ካለ፣ የመፈላለግ ትክክለኛ ነገር ካለ ማለት ነው እና ያስባታል። እሱም እሷ እሱን ነው የምታስበው፣ እሱም ደግሞ እንደዛው ነው ማለት ነው። ምክንያቱም እረፍት ባገኘ ሰዓት ላይ ሊደውላት ይችላል፣ እንዴት ናት ብሎ ሊያስታውሳት ይችላል፣ ስትጠፋበት ሊናፍቃት ይችላል ማለት ነው። ግን የማይፈልጋት ከሆነ፣ የማይናፍቅ ከሆነ ምንም ነገር ግድ አይሰጠውም ማለት ነው። ስለ እሷ I don't care፣ በቃ እሱ ብቻ ደህና ይሁን፣ አይናፍቅም፣ እሷን ብትደውል ላያነሳ ይችላል ማለት ነው እና እሱም ደግሞ እስከ አንድ ሳምንት 4 ቀንም 3 ቀንም ቢሆን ድምፁን አጥፍቶ ሊቀመጥ ይችላል ማለት ነው። ምክንያቱም ይሄ ጤነኛ አይደለም ማለት ነው። ጤነኛ ስሜት የለውም ማለት ነው ይሄ ሰውዬ። ስለዛ ከነገ ዛሬ ይወደኛል፣ ከነገ ዛሬ ይሻሻላል፣ ከነገ ዛሬ የተሻለ ነገር ይነግረኛል፣ ሊወደኝ ይችላል እየቆየ ብሎ ጊዜን ማጥፋት አያስፈልግም ማለት ነው። ጊዜ ብቻ አይደለም፣ ጤናችሁም ሊዛባ ይችላል ማለት ነው። ምክንያቱም እናንተ ስለዛ ሰው ብቻ ነው የምታስቡ፣ ስለዛ ሰው ብቻ ነው የምትጨነቁ፣ ያን ሰው ነው የምታስቡት የምትጨነቁት፣ ጤናችሁም ሊቃወስ ይችላል ማለት ነው። ምክንያቱም የእሱን ድምፅ ባልሰማችሁ ሰዓት እንቅልፍ አትተኙም። በቃ ታስባላችሁ ሁሌ በቃ። ግን የሚደውላችሁ ከሆነ፣ ስለ እናንተ እኩል አንድ አይነት match የሚያደርግ አይነት ፍቅር ስሜት ከሆነ እናንተ ማትጎዱ ማለት ነው። እና ግን አንድ side ብቻ የሚያስብ ከሆነ ያ ሰው ሊጎዳ ይችላል ማለት ነው። ምክንያቱም እሱ ደግሞ ስለ እሷም ሆነ እሱም ሆነ ዝም ብሎ የሆነ ለጊዜያዊ ብቻ ዝም ብሎ አይነት የቀረበ አይነት ሰው ከሆነ ምንም አይሰማም ማለት ነው። ሊናፍቅም አይችልም፣ ትዝ ልትለውም አትችልም፣ ምንም ሊያስታውሳት አትችልም። ስለዚህ ብትደውልም እንዲሁም እቺ ደግሞ ምናምን እየደወለች 10 ጊዜ ምንድነው የምትነጅሰኝ ምናምን ነገር ሊላት ይችላል ማለት ነው። ግን እሷ serious ሆና ነው ማለት ነው የወደደችው። እሷ ስትሰራም ታስታውሰዋለች ማለት ነው፣ ስትበላም ታስታውሰዋለች። ግን እሱ 3 ቀንም 4 ቀንም ሳምንትም 15 ቀን ምንም አይመስልም። ምክንያቱም አልወደዳትም ማለት ነው። የሆነ ነገሯ ደስ ሊለው ይችላል፣ እንዳይርቃትም በቃ የሆነ ቀን ምናምን ብሎ ሊያስብ ይችላል ማለት ነው። ምክንያቱም ከልቡ አይደለም እንዳለ እንትኗን ማንነቷን ለነገ ህይወት ትሆናለች ብሎ ከልቡ አልተቀበላትም ማለት ነው። እሷ ግን በቃ ሁሉ ትኩረቷን ሁሉ እንደውም የባሰ እሱ ተፈላጊነት ሌሎች ሰዎች እንደሚፈልጉት ተፈላጊነት ብዙ እንደሆነ፣ ብዙ ሴቶችም እየደወሉ እንደሚያስቸግሩት፣ ብዙ ሴቶች ጋር ተፈላጊ እንደሆነ እየነገራት የባሰ ቀናት እሷ በቃ ጤነኛ ስሜት አይሰማትም። ከዛ ከአንዷ ጋር ሊሆን ይችላል ምናምን እያልሽ ልታስብ ትችላለች። ምክንያቱም ሲደውልላት ስለ ሌላ ሴት እንደዚህ እኮ የከሌ እኮ ደውላልኝ ነበረ፣ እንደዚህ ሰው እንዳንቺ ነው፣ ሁሉም ሰው ያስቸግረኛል ምናምን እያለ ስለ እሱ ተፈላጊነት ነው የሚያወራላት ማለት ነው። እሷ ወይ ደግሞ እሷ ስለ ፍቅር እንዲያወራት ፈልጋ ከሆነ እሱ ደግሞ ስለ ሌላ ነገር ነው የሚያወራት። ምክንያቱም በቃ እሷ አላፈቀራትም ማለት ነው። ስለዛ ልቧ ይሰበራል ማለት ነው። ወይ ደግሞ በቃ ወይ እንደገና ደግሞ የሆነ አሁን ሌላ ሰው ባለበት ላይ ያነሳና ይኸው እንደ ፈልጋኝ እኮ ነው እሷ ምናምን፣ በቃ የኔ ድምፅ ካልሰማችሁ ከሆነ እያለ፣ እውነቴን serious እና እንደዛ እያለ እንትን mood ሊይዝባት የሆነ ነገር በቃ ሊያሳጣት ይፈልጋል ማለት ነው። እሷ እኮ በቃ እንደዚህ እኮ ተወዳጅ እየተወደድኩ ነው ማለት ነው አይነት ነገር ነው በቃ እሱ ማለት ነው። እና ምክንያቱም ስላልወደዳት ምንም ስሜት care የለውም። አልወደዳትም፣ አላፈቀራትም። በቃ ከሆነም ለጊዜ ሊጠቀምባት ይችላል ባገኘው chance፣ ካላገኛትም ምንም አይመስለውም። ስለዛ ቦታ አይሰጣትም ማለት ነው። ብትደውልም ባትደውልም ምንም አይሰጠውም። ከተመቸው ሊያነሳ ይችላል፣ ካልተመቸውም ሊተው ይችላል። ምክንያቱም አላፈቀራትም ማለት ነው። ግን እሷ እዚህ ጋር ሌላ ሰው ልቧ ውስጥ ልቧን ይዞታል ማለት ነው። ሌላ ሰው ማስገባት አትችልም። ስለሱ ነው የምታስበው፣ ስለሱ ነው ጭንቅላቷ ውስጥ ያለው ማለት ነው። እና ከፈለገች በሆነ ጊዜ ራሱ አልፈልግሽም ወይ ደግሞ እኔ አልሆንሽም፣ የሚሆንሽን ሰው ፈልጊ፣ ጊዜሽን አታባክኝ ሊላት ይችላል ማለት ነው። ዝም ብሎ ዛሬ ከነገ ዛሬ ይሻላል፣ ከነገ ዛሬ ወደ እኔ ሊመጣ ይችላል፣ ከነገ ዛሬ ሊወደኝ ይችላል እያለች ከሱ ጋር የሆነች ጊዜዋን ትጨርሳለች ማለት ነው። ከዛ የሆነ ቀን ሳታስበው በድንገት በቃ እኔ አልሆንሽም ወይ እንደዚህ ቦታ ልቀይር ነው ወይ ደግሞ እንደዚህ ሊሆን ነው፣ ስለዛ እኔ አልሆንሽም ይላታል ማለት ነው። ከዛሬ ነገ አፍቅሮኝ ይመጣል፣ ከዛሬ ነገ ይሻሻልልኛል እያለች ስትጠብቅ እንደውም ባልተጠበቀችው ሰዓት መርዷን ሊነግራት ይችላል ማለት ነው። ሲቀጥል ደግሞ ሰበብ አያጣም ማለት ነው። አሁን ምክንያቱም አሁን ለምን አልደወልክልኝ፣ እንደዚህ ቦታ ሆኜ ነው፣ ለምን አልደወልክልኝ፣ እዛ ቦታ ነበርኩኝ፣ ለምን አልደወልክኝ፣ ስራ ነበርኩኝ፣ ለምን አልደወል እንደዚህ ላደርግ በጣም ማሰብ ነው የሚያበዛው። ምክንያቱም ልብ ውስጥ የለችማ። ከልቡ ቢሆን ከልቡ የሚወድ ሰው እንደዛ አያደርግም። ምክንያቱም ለሰው የሚሆን ሰዓት እንትን አያጣም ማለት ነው። ስለዚህ እንደዛ ከሚያደርግ ሰው ሴቶች ራሳቸውን ብትጠብቁ፣ ደግሞ ሴቶች ናቸው በብዛት በፍቅር የሚጎዱ ማለት ነው። ወንዶችም ያፈቅራሉ፣ ግን ሴቶች በጣም ፍቅር ሊጎዳቸው ይችላል ማለት ነው። ከዛ አንቺ የሆነ ነገር በቃ ስለ ብዙ ሴቶች ባወራሽ ቁጥር በቃ እነሱ ጋር ሆኖ ነው በቃ የቅናት መንፈስ ሊሰማሽ ይችላል። ጤነኝነት መንፈስ ላይሰማሽ ይችላል። በቃ እኔ ተፈላጊነት፣ እኔ ተፈላጊ የለኝም ማለት ነው፣ እኔ ማንም አይፈልገኝም ማለት ነው የሚል ስሜት ሊሰማሽ ይችላል ማለት ነው፣ ሊሰማ ይችላል። እና እንደዛ እያልሽ ከዛ ሞራልሽ ሁላ እየወደቀ ነው የሚመጣው ማለት ነው። በቃ እሱ ነው እኮ ዋጋ ያልሰጠሽ፣ አንቺ ዋጋሽን ስላላወቅሽ ነው፣ የሚሆንሽን ሰው ስላላወቅሽ ነው ማለት ነው እንጂ አንቺ ምክንያቱም ከሌሎች ሴቶች ላይ የተሻልሽ ልትሆኚ ትችያለሽ፣ ግን እሱ ሞራልሽን ይገለዋል ማለት ነው። ከዛ በቃ ባንናቀሽ ወይ ስራ ላይ ከሆነ በኋላ ደውልሽ ለምን እኔ እያለ በቃ ቦታ አይሰጥሽም። ሲደውልም ስትደውልለትም በቃ ሊያናግርሽ ግዴታ የለም፣ ignore ያደርግሻል፣ ወይ ደግሞ ከፍቶ ሊተውብሽ ይችላል ማለት ነው ሳያናግርሽ ስልኩ በቃ እንደ ኳስ ነው የሚጫወትብሽ። እና እንደዚህ አይነት ሰዎች ልብ ይስጣቸው ነው የሚያስብለው። እውነት እንደዛ እያሉ ሰዎች በሰዎች ላይ የሚጫወቱ እንደው ለማስመሰል እንኳን የኔ ቆንጆ አይዞሽ ምናምን እንኳን ሊልሽ አይችልም። ምክንያቱም ምንም በቃ ስሜትሽን I don't care፣ ስሜትሽ ምንም አይመስለውም። ለምን አትደፊም? ከዛ አንቺ እሱን በማሰብ እንቅልፍሽ ሲተጓጎል፣ እሱን በማሰብ እንቅልፍ አተኝም፣ ምግብ ላትበይ ትችያለሽ፣ ጤናሽ ሊዛባ ይችላል ማለት ነው። ስለዛ እንደዛ አይነት ሰው ቶሎ ብሎ በጊዜ bye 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 ብሎ መለየት፣ የማይፈልግሽ መሆንሽን ልብሽ ከመሰበሩ በፊት ታውቂያለሽ ማለት ነው። ምክንያቱም ሰው በቃ እንዴት በቀን 5 ደቂቃ የሆነ ነገር ከፈለግሽ እኮ ሽንት ቤት ቁጭ ብሎ ሊያዋራሽ ይችላል። እውነቴን ነው። የሆነ cook እያደረገ ራሱ እያቁላላው እንደዚህ ጆሮ ላይ ይዞ ራሱ ፍቅር ደህና ነሽ ወይ እንዴት ነሽ ወይ ሊልሽ ይችላል ማለት ነው። ከዛ ማት ምክንያት እኮ አይጠፋም። ማት ምክንያቶች ተከምሯል። በቃ ማት ምክንያቶች ስላሉት ከዛ አንዱን እያወጣ እንደዚህ ሁኜ እንዴ አይጠፋም እኮ ምክንያት እኮ ሞልቷል። ሰው እኮ ከልቡ እንትን ከፈለገ ከልቡ ከሆነ ከልብ ካለቀሱ ምንድን ነው እንባ አይገድም ምናምን ይላል። እና ከልብ የሚፈልግ ሰው እንደዛ እንትን አያጣም። ቦታ ምንም ቢሆን ቦታ ያጣልሽ ማለት ነው። ስለዛ እንደዚህ አይነት ወንዶችን በሰዓቱ ሴት ወንድም ደግሞ ወንድ ሴቷም ደግሞ እንደዛ የምታደርግ ከሆነ ሳምንትም 15 ቀን ምንም ስትቆይ የማትናፍቅ ከሆነ በቃ ፍቅር የላትም ማለት ነው። ምክንያቱም እውነተኛ ፍቅር ውስጡ ካለ ውስጥ ግዴታ ይገፋዋል። ስሜት ራሱ ነው የሚገፋው። ማንም አስቦ ሳይሆን ምን ብሎ ሳይሆን በቃ ራሱ ስለዛ ሰው እንድታስብ ያደርጋል። ምክንያቱም ፍቅር አለ፣ በቃ እውነተኛ ፍቅር አለ ማለት ነው። ፍቅር ከሌለ አሁን ያ ሰው ትክክለኛ ፍቅር ቢኖር እንኳን አንቺ ደውለሽ አላነሳም ሊል እሱ ራሱ 10 ጊዜ ሊደውልሽ ይችላል ማለት ነው። ከዛ በቃ እንትን ዋጋሽን ራሱ ያሳጣሻል ማለት ነው። በቃ የሆነ በቃ አንቺ ሌላ ቦታ ላይ ተፈላጊ የለኝም ወይ እስከምትይ ድረስ ነው፣ ራሽን እስክትጠይ ድረስ ነው እንትን የሚልሽ ማለት ነው። እና ልብሽ የሚሰበረው በቃ እና እንደዛ ከሚጫወትባችሁ ወንዶች ራሳችሁን መጠበቅ አለባችሁ። ምክንያቱም እንደገና ደግሞ ስለማይንከባከበሽ፣ ቦታ ስለማይሰጥሽ በቃ ብቸኝነት ነው የሚሰማሽ። በቃ ሰዎቹ ፍቅረኛዎቹ አብረው ተያይዘው ሲሄዱ የኔማ እንደዚህ ቢሆን ኖሮ፣ እንደዚህ ቢያደርገኝ ኖሮ፣ በቃ ህይወትሽን ውስጥሽን እንድትጠይ ያደርግሻል ማለት ነው። እና ከእንደዚህ አይነት ሰዎች ቶሎ እራሳችንን ማራቅ አለብን ማለት ነው። እንደውም ይመጻደቅብሻል። በቃ ስልኩን ራሱ ይዞ ጓደኛ ምናምን ካለው ወይ እሱ ተፈላጊነት አይነት ስሜት እንዳለው ነገር በቃ አንቺ በቃ ውስጥ ሽርር እያለ በናፍቆት እንትን እያልሽ በቃ እሱ ካልፈለገሽ ሌላ ሰው አይፈልግሽም ማለት አይደለም። ሌላ የሚፈልግሽ ብዙ ሰው ሊኖር ይችላል። ያንቺን ዋጋ ከፍ የሚያደርገው ሰው ሌላ ሊኖር ይችላል። ስለዚህ ዓይንሽን ገለጥ ማድረግ ነው እንጂ ያለብሽ በህመም እና በሌላ በጭንቀት ውስጥ መግባት የለብሽም ማለት ነው። እንደዛ የሚያደርጉ ሰው ከሆነ እንደገና እና በማህበረሰብ ውስጥ ራሱ የተለመደው በቃ አሁን አንድ ሰው ትማራለች፣ ከትምህርቷን ተጨርሰሽ ተመረቀች፣ ባል እንድታገባ ልጅ እንድትወልድ ነው ሁሉም ሰው ፈቃዱ የሚሆነው ማለት ነው። በቃ ባል እንደ ትልቅ ነገር ነው የሚቆጠረው። በቃ ምን አይነት ባል አገባች፣ ይሄ ለልጅ አባት ጥሩ ነው ወይ፣ ይሄ ጥሩ እሷን take care ያደርጋታል ወይ፣ እሷን በደንብ ይይዛታል ወይ? እንግዲህ ህይወታችን እስካለ ድረስ ከዛ ሰውዬ ጋር ነው የምትኖረው ይቺ ሰው እና እንዴት ነው ይቺ ብሎ ማንም ሰው የልጁን ባል ዞር ብሎ አያይም ማለት ነው። ዝም ብሎ በቃ እንትን ነው፣ በቃ ትወልዳለች፣ ሌላ life የለም ማለት ነው። በቃ ምን እንትን ነው፣ በቃ ይሄ ተለምዷል። ዝም ብሎ አሁን በአንዳንድ ቦታ ተለምዷል። በቃ ትወልዳለች፣ ቢመቻት ባይመቻት ልጅ ማሳደግ። አሁን የልጅ አንዳንድ እንደውም አሁን አሁን ሰው እየተማረ ጥልቅ ከተማም እያየ ምንም እያለ ምንም እያለ እየተሻሻለ እየተሻሻለ መጥቷል። ግን እንደዚህ እንደ ልምድ የተያዘው አንድ ሴት ታገባለች፣ ምን አይነት ወንድ ይሁን በቃ እንትን ቤተሰቦቿ ራሱ ቶሎ ትዳር መያዟን ብቻ ነው የሚያዩ እንጂ ጥሩ ቢያከብራት ታገኛለች ወይ? አንድ ሴት እኮ ግዴታ አግብታ ብቻ እየወለደች መኖር አይደለም ያለባት። የራሷም ራሱ ጊዜ የሚሰጥ እንዴ ራስንም እኮ ማክበር ለራሳችንም እኮ መኖር አለብን። እዚህ ጋር እኛ ጥሩ የተደላደለ ሳንሆን የምናመጣቸው ልጆች ራሱ ጥሩ አይሆኑም ማለት ነው። ሮጦ በቃ ትዳር ከተባለ ዝም ብሎ ዘሎ ወይ የከሌ እኮ አገባች፣ እሷ እኮ እንዴ እሳት ውስጥ እኮ ልትገባ ትችላለች እሷ እንዴ ትዳር እኮ ቀስ ተብሎ ተረጋግቶ ካልሆነስ ቢቀርስ? ለእኛ እኮ ወደዚህ ምድር የተላክነው ትዳር ብቻ ይዘን፣ በእርግጥ ብዙ ተባዙ ዓለም ሙሏት ተብሏል። ግን እንደዛ ስለተባለ ብቻ እሳት ውስጥ አሲድ የሚደፋ ወንድ፣ በቢላ የሚወጋጋ የሚበሳሳ ወንድ በችኮላ መግባት የለብንም። ምክንያቱም በቃ የዚህ ሴት ማለት አገባች፣ ወንድም ቢሆን በቃ አገባ ወለደ፣ እንኳን ደስ አለህ ልታገባ እኮ ነው። እንደዚህ ይሄ ነገር እንትን ማለት አለበት። ምን አይነት ነው ጥሩ ሰው አገኘችው አይልም ሰው በቃ። ስለዚህ በቃ እንትን አይደለም ይሄ ነገር። በቃ አንድ ሰው አግብቶ መውለድ ትልቅ ትልቅ ነገር አይደለም። መጀመሪያ መታየት ያለበት ኑሯቸውን እንዴት ነው የሚመሩት፣ የሚወልዷቸው ልጆችን እንዴት ነው የሚያስተምሯቸው እንጂ እንደዛ ነው መሆን ያለበት እንጂ ገና ለገና በቃ ባላገኘች ወይ ልታገባ ነው ወይ በቃ ለማግባት ሴቶችን ብትሆኑ አረብ ሀገርም ሰራች የትም ሰራች እድሜ ሳይሄድብኝ ልውለድ ላግባና እንዴ የራሷ life ስ የራሷን ማን ሊኖርላት ነው? መጀመሪያ እንደዛ ተንደርድረን የምንገባበት ነገር እኮ ነው መውጫ የምናጣው። ከዛ እድሜ ልካችን ያማቅቀናል ማለት ነው። የማያከብረን ወንድ ካገባን የማያከብረን፣ የሚያከብረን፣ ቦታ የሚሰጠንን፣ የሚንከባከበን ነው ማግባት ያለብን እንጂ ከዛ የልጆቻችን ነው እጣ ፈንታ የምናቆየው ማለት ነው። እዚህ ጋር ሰው ማንኛውም ሰው እንትን ትዳርም ሆነ ፍቅረኛም ሆነ boyfriend ያዝ girlfriend ያዝ፣ ሴት ወንድም ብትሆኑ girlfriend ስትይዙ የሚሆናቸውን ነገር መያዝ ያለባችሁ። እዛ ጋር ወይ ቆንጆ ስለሆነች ወይ ስለተማረች የእናንተን ይዛችሁ ከእሷ ጋር መቃጠል የለባችሁም።
ምክንያቱም ራሳችሁን ማክበር አለባችሁ። Respect ለራሳችሁም ለሷም። እናንተ የምታንቋሽ ገና ለገና ታምራለች፣ ብር አላት ብሎ ገብቶ ማንም ሰው መቀጠል የለበትም። ወይ ደግሞ ለትዳር ማትሆን ልትሆን ትችላለች። ትዳር መምራት ማትችል ልትሆን ትችላለች። እኔ ልጄን ሳደርስ ትምህርት ቤት እዚህ ሀገር ከመምጣቴ በፊት ሰራተኛ አልነበረኝም በዛ ሰዓት፣ እና ልጄን ትምህርት ቤት እኔ ነኝ የማደርሳት ምናምን፣ እና ሰራተኛ ካለች እሷ ታደርሳለች። ሰራተኛም እያለች የሆነ ሴትዮ ታረግዛለች ማለት ነው። አርግዛ ያቺ እሷ ቤት ያረገዘችው እናት እና ያረገዘችው እናት እና የኔ ልጅ ጓደኛ ናቸው ማለት ነው። እና ያቺ ያረገዘችው ሴትዮ የመንግስት ሰራተኛ ነበረች። ትምህርት ቤት የምታደርሰ የኔ ልጅ ጓደኛ ትምህርት ቤት የምታደርሳት ማን ነው? ቪዲዮ እየቀረጽኩ ነበር፣ አስጠፋብኝ። ስራ በቃ እንዴ? ለሁሉም ነገር ማሰብ፣ መረጋጋትና ለሚሆነን መምረጥ የራሳችን ፋንታ ነው። እኛ ያልመረጥነውን ነገር እኛ በህይወታችን ላይ ራሳችን ተጠያቂ የሚያደርገን እኛን ነው። ልባችን የሚሰብረን እኛን ነው፣ ራሳችን መልሶ ማለት ነው። እኛ ካልተጠነቀቅን ማንም ሊጠነቀቅ ስለማይችል ራሳችን ምርጫችን ማወቅና ራሳችን ማስተካከል ነው ያለብን። የማይሆን ላይ መውደቅ የለብንም። እና የሆነች የልጄ ጓደኛ እናት የመንግስት ሰራተኛ ነበረች። ከዛ እሷ እርጉዝ ሆና በነበረችበት ሰዓት ያቺ ሰራተኛ ቀጥራ ሰራተኛዋ ስለ እሷ ገመና እያወራች ነበረ እና ለትዳር እንደማትሆን፣ ራሷን እንኳን መጠበቅ እንደማትችል፣ ሰራተኛም ቢሆን ቢቀጠር ያማናል ማለት ነው እኛን። እና እኛ ራሳችን ጎበዝ መሆን አለብን ሴቶች ማለት ነው። የራሳችን ገመና አሁን የማጠቢያ ከሌለ፣ ማሽን ከሌለ፣ laundry ከሌለ ራሳችን የራሳችን የውስጣችን ጡት መያዣችን ሌላ ነገሮቻችን ምናምን ራሳችንን ማጠብ ያለብን ማለት ነው። ምክንያቱም ሴት ልጅ ልትወልድ ስትቃረብ ምናምን ምናምን አንዳንድ ጊዜ የሆነ ነገር ሊኖራት ይችላል ማለት ነው። እና የሆነች ልጅ ስታማ ስለሰማው ነው። እንደዚህ አይነትም አለች ለትዳር ማትሆን፣ ራሷን የማትጠብቅ፣ እንኳን ሌላ ሰው ልጠብቅ አልፋ ተርፋ ራሷን ንጽህናን የማትጠብቅ ሴት ልትኖር ትችላለች። ወንዶች ምርጫቸውን ማወቅ ነው። ሴቶችን ምርጫችን ማወቅ አለብን እንጂ ዘለን መግባት boyfriend ም ቢሆን ወደ ትዳርም ቢሆን ራሳችን ማወቅና ራሳችን መጠየቅ አለብን። Bye bye። Subscribe፣ like፣ share አድርጉ። Bye bye።